እኔ የምላችሁ ነገር ቢኖር ማለት ምንጊዜም ቢሆን በተለይ ስደት ላይ ያላችሁ እህት ወንድሞች በቃ ሁሌም
በጣም ያሳዝናል በእውነት። ቶፊክ እና ሶፊ እንግዲህ የእውነት ተለያየን እያሉ ነው። እንግዲህ ቶፊክም እየማለ ነው። የእውነት በጣም ያሳዝናል። በተለይ በተለይ ደግሞ የሶፊ አለቃቀስ የእውነት እኔ በጣም ነው ያሳዘነች ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለን እኛ ደህና ነን። እንግዲህ የሶፊና የቶፊክ መጨረሻ ይሄ ሆኗል። እውነት በጣም ያሳዝናል። እውነት ለማውራት እኔ አልገባኝም። ዩቱበሮች ማለት ነው ብዙ ዩቱበሮች እየተለያዩ ነው ማለት ሚዲያ ላይ እኔ አልገባኝም ማለት። ሲቀጥል ደግሞ እዚህ ጋር እየተዋደዱ መለየት ምን ይሉታል ማለት ምን በመሀላቸው ምን እየተፈጠረ ነው? ከስተጀርባ የሚፈጠረውን ነገር ቢያሳውቁን ለእኛም ትምህርት ቢሆን መልካም ነው ብዬ አስባለሁ። ማለት ካረጋችሁ አይቀር ሁሉንም ነገር እኛ እንግዲህ ተለያይተናል ብላችሁ ተናግራችኋን አይደለ? ስለዚህ የተለያያችሁበት ምክንያትም መነገር አለብን። በቃ አንዴ ይፋ ካወጣችሁት ሁሉንም ነገር ፍርጥርጥ አድርጋችሁ ይፋ ነው ማድረግ ያለባችሁ ማለት ነው። እዚህ ጋር አሁን ሶፊና ቶፊክ የተለያዩበትን ምክንያት እኛ አላወቅነውም ማለት ነው። ማለት ተለያየን በቃ ለምን ምክንያቱ ምንድን ነው? ለሰውም ትምህርት የሚሆን ከሆነ የሚያስተምር ነገር ከሆነ ሁሉንም ግልጽልጥ አድርጋችሁ ከኛ ከቤተሰቦቻችሁ ከተመልካች እንዳትለያዩ ምክር የምንሰጥም ከሆነ በ comment ምክር እንሰጣችኋለን ማለት ነው፣ እንዳትለያዩ። እና እዚህ ጋር አሁን ቶፊክም ሶፊም እየተዋደዱ ነው የተለያዩት። ስለዚህ የተለያዩበት እየተዋደዱ መለያየት ምን ይሉታል ነው ምንድን ነው? እኔ አልገባኝም በእውነት። ስለዚህ ይፋ ይደረግልን ነው እንደኔ እንደኔ ሁሉም የተለያዩበት ምክንያት የሚለያዩበት ምክንያት ወይ በራሳቸው፣ እኔ እርግጠኛ ነኝ በራሳቸው ችግር ነው። በቃ ከስተጀርባ በቤታቸው ጭቅጭቅ ንዝንዝ ካለ ህይወትን መምራት አይቀጥሉም እንጂ ሌላ ነገር እኔ አላቅም። ብቻ የኔም ግራ ነው የገባብኝ ማለት ግራ ነው የተጋባሁት፣ ግራ ነው የገባብኝ ልበል፣ ግራ ነው የተጋባሁት ማለት ነው የሚለያዩበት ምክንያት። ከዚህ በፊት ሄሉና ማርክ የተለያዩበትን ምክንያት እንዲሁ በጉጉት እኛ ተለያይተናል ብለው እኛን ህዝባቸውን ተመልካችን አጓግቶ በቃ ልባችንን አንጠልጥለው የተለያዩበትን ምክንያት ሳናቅ ይቀራል። እዚህ ጋር ደግሞ ቶፊክና ሶፊ ምንድን ነው ካረጋችሁ አይቀር የተለያዩበትን ምክንያት እኛም ማወቅ አለብን። በቃ በምን በምን እንደተለያዩ፣ በምን እንደተለያዩ ያለያያቸው ምክንያት ልናቅ ግድ ነው ማለት ነው እና ሊያሳውቅን ግድ ነው። ይሄ ሽፍንፍን ከሽፍንፍን ካረጋችሁት ሁሉንም ነገር በዛው ሽፍንፍን አድርጋችሁ ነው መቅረት ያለባችሁ። መናገር እኛ እናንተ ቤተሰቦቻችሁ ናችሁ። ሀዘናችንንም ችግራችንንም ደስታችንንም ስለምናካፍላችሁ እኛ ደግሞ ችግር ተፈጥሯልና በመሀላችን ተለያይተዋል ነው እያሉ ያሉት። የተለያዩበትን ምክንያት ለሰው የሚያስተምር ከሆነ እኛም ደግሞ በ comment ማስታረቅ የምንችል ከሆነ የምንችለው እናደርጋለን። ስለዚህ እነሱ ሁሉንም ነገር በግልጽ ፍርጥርጥ አድርገው መናገር አለባቸው ማለት ነው እንደኔ እንደኔ። ስለዚህ ከባድ ነው። ምክንያቱም እኔ ልቤን በጣም ማለት ልቤን በቃ በጣም ያሳዘነችኝ ሶፊ ናት። እኔ እንጃ እሷን እንባ ምንም አይታይበትም። እሷ ግን ነፍሷ ራሱ ልትወጣ ነው። ጌታን አይታችኋት ከሆነ ማለት ነው ነፍሷ እንባ እኮ እንደ ጎርፍ ነው የሚሄደው። ኧረ ተው እባካችሁ ተው፣ ዩቱበሮች ምን አስባችሁ ነው እውነት? ሶፊ በጣም እያለቀሰች ነበረ። ጌታ ልቧ ተሰብሯል። በቃ ፊቷ ራሷ እንደምትመለከቱት ነው። አይኗ ቀልቷን ነው ወይስ አሁንም መቼም ምሏን? በሃይማኖት አይቀለድም እንግዲህ ወላሂ ብሎ ምሎ prank ነው ደግሞ ቀልድ ነው ልንል አልችልም። በዛ ላይ ደግሞ እሷ በጣም እያለቀሰች ነው። ማውራት ሁሉ ነው ያቃታት እኮ። ምንድን ነው ምክንያቱ ነው? በቃ ከስተጀርባ እየተሰራ ያለው ሴራ ምንድን ነው? እኛም እንወቀው ነው የኔ። አመት ሙሉ ቤተሰብ እኔ እንጃ። እኔ ይሄ የቤተሰብም አይደለም የሰው ወሬም አይደለም ጣልቃም አይደለም። የራሳችሁ ችግር ነው። የራሳችሁ ችግር ነው። ራሳችሁን መቼም ትዳር ሲመራ ቃቃ አይደለም፣ ብዙ ጥበቦች የሚያስፈልጉት ይመስለኛል። ስለዚህ የራሳችሁ ችግር አለያይቷቸው ከሆነ እንደዚህ እኔ እና እሷ በቤታችን የራሳችን ችግር አልተግባባንም ብላችሁ ሁሉንም ነገር ልታስረዱን ግድ ነው። የእውነት ልታስረዱን ግድ ነው። እሷ ማውራት አልቻለችም። ጌታን በጣም ነው እንባዋ የሚፈሰው ማለት ነው። በጣም በቃ እዚህ ጋር ራሱ እየተንሰቀሰቀች ነው። ስለዚህ ምክንያቱ ይነገረን ነው። እንደኔ ምክንያታቸው ይነገረን። የተለያዩበት ምክንያት እኛ ልናቅ ግድ ነው። ቤተሰብ እስኪ ምን ትላላችሁ እናንተ? ያሳውቁ። ከስተጀርባ የተሰራውን ሲራ ይንገሩን። ሁሉንም ነገር ከተናገሩ አይቀር ፍርጥርጥ አድርገው ነው መናገር ያለባቸው ማለት ነው። እንደኔ ሀሳብ
ነበሩን። በመሀላችን ክፍተት የተፈጠረባቸው ቀናቶች ነበሩ። ዛሬ ግን ያው ግዴታ እናንተ ማወቅ ስላለባችሁ ነው። ሶፊያ እንዳለችው በመሀላችን የሚያግባባን ነገር አልተፈጠረም። ግዴታ
በመሀላችን የሚያግባባን ነገር አልተፈጠረም። ያ ያላግባባችሁ ነገር ምንድን ነው? ለምን ይፋ አታደርጉልንም? በቃ ቤተሰብ ከሆነን እኛ ቤተሰቦቻችን ናችሁ። ስለዚህ መናገር አለብንን እስካላችሁ ድረስ ደግሞ ከስተጀርባችሁ ያለውን ነገር ለህዝቡ ብትናገሩ የእውነት ህዝብም ያስታርቃችሁ ይችላል። በ comment ም መቻቻል እንዳለባችሁ ብዙ ነገሮች ልንነግራችሁ እንችላለን ማለት ነው። ስለዚህ ከስተጀርባ ያለውን ችግር ይፋ ብታደርጉት ጥሩ ነው ብዬ አስባለሁኝ፣ እንደኔ ማለት ነው። እውነት ባትለያዩ መልካም ነው። እሷ በጣም ነው ያሳዘነችኝ፣ ፈጣሪ ነው የምላችሁና አልሙሂም ማለት የምፈልገው ነገር ቢኖር የኢትዮጵያ ዩቱበሮች ምንም ትዳራችሁ እየበረከተ አይደለም። የእውነቴን ነው የምላችሁ። ምን እንደሆነን ያልገባኝም። የኔ እናት እውነት በጣም እያለቀሰች ያለች እንባዋዬ በጣም ነው በጣም ነው ልቤን የሰበረችው ሶፊ። ኧረ በስመ